ቪክቶሪያ የተባለች ጣፋጭ ኬኮችን የምትሰራ ሴት በቅጡ ማንነቱን ካላወቀችው የቢሊዮነር ልጅ ጋር በፍቅር ወደቀች። ሰላም ቤተሰቦች፣ እንዴት ናችሁልን? ዛሬ Love on the Rise የተሰኘ በ2020 ለተመልካቾች የተለቀቀውና የ romantic ዘውግ ያለውን ፊልም ልናስቃኛችሁ ወደናል። እናንተም subscribe፣ like እና share በማድረግ ቪዲዮውን ከመጀመራችን በፊት ድጋፋችሁን እንድታሳዩን እንጠይቃለሁ። ቪክቶሪያ በራሷ ትንሽዬ ሱቅ ውስጥ የተለያዩ አይነት ጣፋጭ ኬኮችን በመስራት የምትኖር ወጣት ሴት ናት። እናም ዛሬ የሀብታሞች የሰርግ ፕሮግራም ላይ እንድታደርስ የታዘዘችውን ኬክ ሰርታ ለማድረስ ጉዞዋን ጀምራለች። የሰርጉ ፕሮግራም ላይ ደግሞ ያዕቆብ አዳም የተባለ ሰው ብቻውን ቆሞ መጠጥ እየጠጣ እያለ ሄንክ የተባለው የአባቱ ረዳት ወደ እሱ ጋር ይመጣና ብቻውን ከሚቆም ከሴቶች ጋር ዘና እንዲል ይጠይቀዋል። ያዕቆብ ግን ስለዚህ ነገር ያን ያህል ደስተኛ አልሆነም ነበር። ወዲያውኑም በማህበራዊ ገጾች ላይ ታዋቂነትን ያተረፈችው የቀድሞ ፍቅረኛው ሌሲ ወደ እሱ ጋር ትመጣና ያዕቆብን ልታናግረው ትሞክራለች። እሱ ግን ችላ ብሏት ከዛ ቦታ በመውጣት ውጭ ላይ ብቻውን ይቆማል። እንደ አጋጣሚም ሆኖ ቪክቶሪያ ለሰርጉ ፕሮግራም የሰራችውን ኬክ በመያዝ ወደዛ ቦታ ስትመጣ ያዕቆብን በሩ ላይ ቆሞ ትመለከተዋለች። ከዛም ኬኩን ብቻዋን ልታወርደው ስለማትችልና ያዕቆብን ስትመለከተው አስተናጋጅ መስሏት ስለነበር እንዲመጣና ኬኩን በማውረድ እንዲያግዛት ትጠይቀዋለች። እሱም በዚህ ነገር ላይ ምንም ቅራኔ ሳይሰማው ደስተኛ በመሆን ኬኩን በማውረድ ይረዳታል። እንዲሁም ስለ አንዳንድ ነገሮች ከተነጋገሩ በኋላ ጃኮብ ትክክለኛ ማንነቱን ሳይነግራት ተሰነባብተው ይለያያሉ። በቀጣዩም ቀን ላይ ቪክቶሪያ ሱቋ ውስጥ ቁጭ ብላ እያለ የቀድሞ ፍቅረኛዋ ወደ እሷ ጋር ይመጣና ከእሷ ጋር ቢለያዩም ነገር ግን አሁን ላይ ሌላ ሴትን ሊያገባ እንደሆነና ለሰርጉ ኬክ እንድትሰራለት ይጠይቃታል። እሷም የቀድሞ ፍቅረኛዋ ሆኖ ነገር ግን አሁን ላይ ለሰርጉ እንደዚህ አይነት ጥያቄዎችን በመጠየቁ ብታዝንም ምንም ያልመሰላት በማስመሰል ኬኩን ለመስራት ትስማማለች። የያዕቆብ አባት ጄጂ ደግሞ ለረዳቱና ለልጁ ባህር ዳርቻው አካባቢ ላይ የጋራ መኖሪያ ቤት የሆኑትን ሪል ስቴቶች ሊገነባ እንዳሰበ እናም በዚህ ነገር በቅርቡ ስኬታማ እንደሚሆኑ እርግጠኛ እንደሆነ ይነግራቸዋል። ስለ አዲሱም የስራ እቅድ በዜናዎች ላይ የሰማችው ስቴቭ የተባለችው ከቫሌሪያ ጋር ኬኮችን በመጋገር የምትረዳት ሴት በአፋጣኝ ወደ ቫሌሪያ ቤት ትሄድና የሰማችውን መረጃ በሙሉ ትነግራታለች። በዚህም ምክንያት የኬክ መሸጫ ሱቃቸው የሚገኘው ባህር ዳርቻው አካባቢ ስለሆነና ስራቸውን በቅርቡ በሪል ስቴቱ አማካኝነት ሊያጡ ስለሚችሉ የተለያዩ የተቃውሞ ባነሮችን በመያዝ ከቤታቸው በመውጣት ጠዋት ላይ ጉዟቸውን ጀመሩ። ቫሌሪያም የሚጠጣ ቡና ለመግዛት አስባ ወደ አንድ ሱቅ ስትገባ እንደ አጋጣሚ ሆኖ በዛ ሱቅ ውስጥ ያዕቆብም ስለነበርና ከዚህ ቀደም በሰርጉ ፕሮግራም ላይ ስለተተዋወቁ ስለ አንዳንድ ነገሮችን መነጋገር ይጀምራሉ። ቪክቶሪያም ጓደኛዋን ለያዕቆብ ካስተዋወቀችው በኋላ ያዕቆብ የያዙትን የተቃውሞ ወረቀት ሲመለከት የአባቱን ስራ ለማስቆም እየሰሩ መሆኑ ይገባዋል። ከዛም ቪክቶሪያ የአዳም ቤተሰቦች ስራቸውን ሊነጥቋቸው እየሞከሩ እንደሆነና ይህንን ነገር ደግሞ አብረን መቃወም አለብን በማለት ካለምንም አማራጭ አብሯት ተቃውሞውን እንዲያደርግ ታደርጋለች። ከዛም ወደ ዋናው ህንጻቸው ጋር በመሄድ ተቃውሟቸውን እያደረጉ እያለ ጄጄ ጥበቆቹን በመጠቀም ሰልፉን ይበትነውና ከዚያ ቦታ እንዲሄዱ ያደርጋቸዋል። እየተመለሱም እያለ ሰዓቱ ገና ስለነበር ስለ ግል ህይወታቸው መነጋገር ይጀምሩና መጽሐፍቶችን ማንበብ በጣም እንደምትወድ እናም በህይወቴ መግዛት የምፈልገውን መጽሐፍ ላሳይክ በማለት የተለያዩ የኬክ አሰራሮችን የያዘ መጽሐፍ ታሳየዋለች። ያዕቆብም ሲመለከተው እየፈለገችው ነገር ግን ልገዛው ያልቻለችው ውድ ስለሆነ እንደሆነ ገብቶት ልክ እንደ ስጦታ እንድታስበው መጽሐፉን ሊገዛላት ሞክሮ ነበር። እሷ ግን ስላሰበላት እንደምታመሰግነው ነገር ግን ልትቀበለው እንደማትችል በመናገር ሐሳቡን ውድቅ ታደርግበታለች። እናም በዚህ መልኩ ለደቂቆች ያክል ከተነጋገሩ በኋላ በድጋሚ ለመገናኘት በሳምንቱ መጨረሻ ላይ እራት አብረው ለመብላት ይቀጣጠሩና ሁለቱም ተለያይተው ወደየቤታቸው መጓዝ ይጀምራሉ። ቪክቶሪያም እቤቷ ውስጥ ቁጭ ብላ ኢንተርኔት ላይ አንዳንድ ቪዲዮዎችን እየተመለከተች እያለ ዛሬ ያደረገችው የተቃውሞ ሰልፍ በማህበራዊ ገጾች ላይ ተለቆና ቪዲዮ ብዙ ተወዳጅነትን አግኝተው ትመለከታለች። በዚህም ነገር በአንድ ጊዜ ደስተኛ ሆነች። ጄጄም ቢሆን ቪዲዮን ከተመለከተው በኋላ ድርጅቱ ላይ ብዙ ተቃውሞዎች እየደረሱበት ስለሆነ ይህንን ተቃውሞ የቀሰቀሰችውና በዋነኝነት እየመራችው ያለችውን ቪክቶሪያ ሊያናግራትና እንዴትም ብሎ ማስቆም እንዳለበት ይወስናል። በሳምንቱ መጨረሻ ላይም ያዕቆብና ቪክቶሪያ በቀጠሯቸው መሰረት ሁለቱም በአንድ ሬስቶራንት ውስጥ ምግባቸውን መመገብ ይጀምራሉ። እንደ አጋጣሚም ሆኖ ያዕቆብ የቀድሞ ፍቅረኛው የሆነችው ሌሲ እዛው ስለነበረች የቀድሞ ፍቅረኛዋን ከሌላ ሴት ጋር ስትመለከተው አውቃ በድብቅ ቪዲዮ ትቀርጻቸውና በማህበራዊ ገጾች ላይ ታዋቂ ስለሆነች በራሷ account ላይ ቪዲዮውን ትለቋለች።
በቀጣዩም ቀን ላይ ቪዲዮን የተመለከተው የአባቱ ረዳት ከተቃውሞ አስተባባሪ ጋር ምን እየሰራ እንደነበር ይጠይቀዋል። ያዕቆብም የተተዋወቁት ከዚህ ሁሉ ነገር ክስተት በፊት እንደሆነና ትክክለኛ ማንነቱን እስካሁን ቪክቶሪያ እንደማታውቅ በቅርቡም እውነታውን ሙሉ በሙሉ ሊነግራት ስለወሰነ አባቱ ከዛ በፊት ይህንን ነገር እንዲሰማ እንደማይፈልግ ይነግረዋል። ከዛም ሄንክ ወደ አንድ የቡና መሸጫ ሱቅ ውስጥ ብቻውን ይገባና ቡና እየጠጣ የአለቃውን ስራ መስራት ይጀምራል። ወዲያውኑም ሌሲ ወደ እሱ ጋር በመምጣት አብረው ትቀመጥና እስካሁን የያዕቆብ ፍቅር እንዳልወጣላት እናም ትላንትና ከሱ ጋር ሬስቶራንት ውስጥ የነበረችው ሴት ማናት በማለት ትጠይቀዋለች። ሄንክ ግን ምንም አይነት ምላሽ ሳይሰጣት ትቷት ከዛ ቦታ በመውጣት ይሄዳል። ቪክቶሪያ ደግሞ ለቀድሞ ፍቅረኛዋ ሰርግ ላይ ኬክ ለመስራት የተስማማች ቢሆንም ነገር ግን ከጓደኛዋ ጋር ስለዚህ ነገር ከተመካከረች በኋላ መልሳ ትደውልለትና የሰርጉን ኬክ እሷ መስራት እንደማትፈልግ እናም ሌላ የሚሰራልክን ሰው ፈልግ በማለት ስልኩን ጆሮ ላይ ትዘጋበታለች። ያዕቆብ ደግሞ የአባቱ ጄጄን ሀሳብ ሊያስቀይረው ስለፈለገ ባህር ዳርቻው አካባቢ ሪል ስቴቶቹን መስራት እንደማይጠበቅበትና ከሱ የተሻለ ሌላ ቦታ እንዳገኘ እናም አዲስ ያገኘው ቦታ ላይ ሪል ስቴቶቹን በመስራት ስራቸውን ቢጀምሩ የበለጠ ትርፋማ እንደሚሆኑና ካምፓኒያቸውን በቅርቡ እንደሚያሳድጉት ይነግረዋል። አባቱ ግን በቪክቶሪያ አማካኝነት እልህ ውስጥ ስለገባ እንዲሁም ባህር ዳርቻው አካባቢ መኖሪያ ቤቶቹ ቢሰሩ የበለጠ ትርፋማ እንደሚያደርገው አስቀድሞ ስላጠና በሀሳቡ ሊስማማለት አልቻለም ነበር። እናም በዚህ መልኩ ቀናቶች እየተቆጠሩ በመጡ ቁጥር ያዕቆብና ቪክቶሪያ ያላቸውን ግንኙነት እያጠነከሩ ከቦታ ቦታ እየተዘዋወሩ እየተዝናኑና ሁለቱም እየተዋደዱ ይመጣሉ። ነገር ግን በእነዚህ ቀናቶች ውስጥ ያዕቆብ ደፍሮ እሱ የአዳም ቤተሰብ መሆኑን ሊነግራት አልቻለም ነበር። እናም አባቱ ጄጄ ቪክቶሪያ ተቃውሞውን እያባባሰችው ስለመጣች ሊያናግራት ወደ እሷ ጋር ይሄድና ሁሉንም ነገር መተው እንዳለባት ይነግራታል። እሷ ግን በሱ ምክንያት ብዙ ሰዎች የስራ ዕድላቸውን እንደሚያጡና ከፈለገ ሌላ ቦታ ላይ ሪል ስቴቶቹን መስራት እንደሚችል እናም እሱ ካላቆመ በስተቀር መቼም ተቃውሟን ልታቆም እንደማትችል ትነግረዋለች። በዚህም ምክንያት ሁለቱም ሳይግባቡ ይለያያሉ። ሌሲ ደግሞ የተቃውሞ ቪዲዮ ላይ ቪክቶሪያን ትመለከታትና ያዕቆብ ከአባቱ ተቃዋሚ ጋር አንድ ላይ እንደሆነ ስትመለከት ይህንን አጋጣሚ ተጠቅማ ችግር ለመፍጠር ትወስናለች። በቀጣዩም ቀን ላይ ቪክቶሪያ ሱቋ ውስጥ ቁጭ ብላ ኬኮችን እየሰራች እያለ ያዕቆብ አበባ ይዞላት ወደ እሷ ጋር ይመጣል። ከዛም ኬኮችን እየበሉ መነጋገር ይጀምሩና አንድ የተለየ ኬክን ስታጎርሰው አሁን ያበላችው ኬክ ለአባቱ የተለየ ትርጉም እንዳለውና ኒና የተባለች ሴት ሁል ጊዜ ትሰራለት እንደነበር እናም ይህ ኬክ ለአባቱ የተለየ ትርጉም እንዳለውና በጣም እንደሚወደው ይነግራታል። ከዚህም በተጨማሪ ስለ ማንነቱ ራሱን አደፋፍሮ ሊነግራት ሲል የሱቁ ደንበኞች ወደ ውስጥ በመግባት ንግግራቸውን ያቋርጣቸዋል። ያዕቆብም ከአባቱ ጋር ስብሰባ እንዳለበት ትዝ ይለውና ሌላ ጊዜ እንደሚነግራት ወስኖ ተሰናብቷት ትቷት ወደ አባቱ ጋር ይሄዳል። አባቱም በልማቱ ፕሮግራም ላይ ከከንቲባዎች ጋር የሚደረግ የእራት ፕሮግራም እንዳለና ይሄ ነገር ለድርጅታቸው ትልቅ ዋጋ ስላለው መቅረት እንደማይችል ይነግረዋል። ስብሰባው እንደሚከናወን የሰማችው የያዕቆብ የቀድሞ ፍቅረኛ ሌሲ ደግሞ አጋጣሚውን ተጠቅማ ቪክቶሪያና ያዕቆብን ልታለያያቸው ስላሰበች ለቪክቶሪያ ትደውልላትና በጣም ትልቅ የእራት ግብዣ ያለው ስብሰባ እንደተዘጋጀ እናም በዛ ዝግጅት ላይ ጣፋጭ ኬኮች ስለሚያስፈልጓቸው እሷ እንድትሰራ ታዛታለች። ቪክቶሪያም የሌሲን ስልክ ቁጥር ስለማታውቀውና ጭራሹኑ ማንነቷን ስለማታውቅ ይህንን መረጃ ስትሰማ ያሰበችው ክፋትን ሳይሆን ስራ እንደመጣላት ነበር። እናም በዚህ ነገር በጣም ደስተኛ በመሆን የተለያዩ የጣፋጭ ኬኮችን ዲዛይኖች ከጉግል ላይ search በማድረግ ከጓደኛዋ ጋር ሆና ኬኮችን ለመስራት የሚረዷትን ግብአቶች ማዘጋጀት ትጀምራለች። የስብሰባው ቀንም ሲደርስ ቪክቶሪያ ከጓደኛዋ ጋር ሆና ኬኩን ለማድረስ ወደ ዝግጅቱ ቦታ ትሄዳለች። ዝግጅቱ ላይ ደግሞ ሌሲም ተገኝታ ስለነበር አውቃ ወደ ያዕቆብ ጋር ትሄድና በእሱና በቪክቶሪያ መካከል ያለውን ግንኙነት እንደምታውቅ እናም አብሯት ካልደነሰ ለአባቱ ስለ ቪክቶሪያ ሁሉንም እውነታ እንደምትናገር ታስፈራራዋለች። እሱም ሌላ ምንም አይነት አማራጭ ስለሌለው በሀሳቧ በመስማማት ባይፈልጋትም አብረው መደነስ ይጀምራሉ። እንደ አጋጣሚም ሆኖ ቪክቶሪያ ኬኩን ይዛ ወደ ዝግጅቱ ቦታ ስትገባ ፍቅረኛዋ ያዕቆብ ከሌሲ ጋር ሲደንስ ትመለከተውና ከጥቂት ቀናቶች በፊት በስልክ ደውሎላት ከከተማ ለስራ ሊወጣ እንደነበር እንደነገራት፣ ነገር ግን አሁን ላይ ከሴት ጋር ሲዝናና ስለተመለከተችው ተናዳባት ለምን እንደዚህ ያደረግክ በማለት ትጠይቀዋለች። እሱም መጀመሪያ እንድትረጋጋ ካደረጋት በኋላ እስከ ዛሬ ድረስ የዋሻትን እሱ የአዳም ቤተሰብ እንደሆነና ጄጄ ማለት ወላጅ አባቱ እንደሆነ ይነግራታል።
እሷም በንግግሩ በጣም በመናደድ ከጎኗ የነበረውን መጠጥ ትደፋበትና እያለቀሰች ከጓደኛዋ ጋር ከዛ ቦታ በመውጣት ትሄዳለች። ከዚህም ድርጊት በኋላ ያዕቆብ በተደጋጋሚ ስልክ ሊደውላት ሞክሮ ነበር። ነገር ግን እሷ ስልኩን እንኳን ለማንሳት ፈቃደኛ አልነበረችም። አንድ ቀን ላይም ከጓደኛዋ ጋር ቁጭ ብላ እያለ ያዕቆብ በመልእክተኛ ልትገዛው ትፈልገው የነበረውን ውዱን መጽሐፍ ገዝቶ ይልክላታል። እሷ ግን የላከላት ያዕቆብ መሆኑን ስትመለከት መጽሐፉን ካጠገቧ በመገፍተር ታርቀዋለች። ጄጄ ደግሞ ልጁንና ረዳቱን በመጥራት ቪክቶሪያ የተባለችው ዋነኛ ተቃዋሚያቸው ሰሞኑ ቅስቀሳዋን እየተወችው ስለመጣች ይህንን አጋጣሚ ተጠቅሞ በወራቶች ውስጥ ስራቸውን መጀመር እንደሚችሉ ይነግራቸዋል። ነገር ግን ወዲያውኑ ቪክቶሪያ ጄጄ የሚወደውን ኬክ ይዛ ወደ እነሱ ጋር ትመጣና ከዚህ ቀደም ያዕቆብ ስለ እሱና ስለ ኒና ታሪክ ነግሯት እንደነበር እናም አንድ ሰው በገንዘብ ብቻ ደስታ ሊያገኝ እንደማይችልና ኬኩንም ይዛለት የመጣችው ስለ ድሮ ማንነቱ እንዲያስብ ፈልጋ እንደሆነ እናም የሪል ስቴቱን ሀሳብ በመተው ሌሎች ስራዎችን እንዲሰራ በመናገር ትታው ከዛ ክፍል በመውጣት ትሄዳለች። ጄጄም ከፊት ለፊቱ የተቀመጠውን ኬክ ሲቀምሰው ጣዕሙ ሙሉ በሙሉ ከዚህ ቀደም ኒና ትሰራለት ከነበረው ጋር አንድ አይነት ነበር። በቀጣዩም ቀን ላይ ቪክቶሪያ ሱቋ ውስጥ ቁጭ ብላ ኬኮችን እየሰራች እያለ ያዕቆብ ወደ እሷ ጋር ይመጣና ትላንትና ለአባቱ በነገረችው ነገርና ባመጣችለት ኬክ አማካኝነት ሐሳቡን እንደቀየረ እናም ከዚህ በኋላ ካለሰቀቀን ስራዋን እዚህ ቦታ ላይ መቀጠል እንደምትችል ይነግራታል። ቪክቶሪያም በሰማችው ነገር ደስተኛ ሆና ነበር። ነገር ግን አሁንም ቢሆን ያዕቆብ ስለዋሻት ይቅርታ አላደረገችለትም። ያዕቆብም ይህንን አጋጣሚ ተጠቅሞ ደስተኛ ስለነበረች ማንነቱን ቢዋሻትም ነገር ግን ከልቡ የአባቱን ስራ ለማስቆም ከእሷ ጋር እየሰራ እንደነበርና ባሳለፉት ጥቂት ጊዜያቶች ውስጥ እሷን በጣም እንዳፈቀራት እናም ከቻለች ይቅርታ አድርጋለት ደስተኛ ሆኖ እንዲኖሩ ይጠይቃታል። ቪክቶሪያም ብትቀየመውም ነገር ግን እሷን በተመሳሳይ መልኩ ስለምታፈቅረው ይቅርታ ታደርግለታለች። በመጨረሻም ቪክቶሪያና ያዕቆብ ሲጋቡ ተመልክተን ፊልሙን እዚህ ላይ ያበቃል። ቤተሰቦች እንደተመቻችሁ አልጠራጠርም። ቪዲዮውንም like፣ ቻናሉን subscribe እና ያላችሁን ሀሳብ አስተያየት በ comment ላይ እንድታስቀምጡልኝ እየጠየቅኩ ለዛሬ በዚሁ አበቃው። በቀጣይ በአዲስና ለየት ባለ ፊልም እስከምንገናኝ ድረስ ቸር ሰንብቱ።